ሰላም ውድ የኮምፒውተር ሲቲ ቤተሰቦች፣ እንደምን ቆያችሁ? በዛሬው ቪዲዮ ደግሞ የ Windows God Mode ን እንዴት activate ማድረግ እንደምትችሉ የሚያሳይ ቪዲዮ ይዤላችሁ ቀርቤያለሁ። ቪዲዮውን እስከ መጨረሻው ድረስ ተከታተሉ። እንግዲህ Windows God Mode የሚያገለግለን ለምንድን ነው? Control panel ላይ የምናገኛቸውን የተለያዩ የተደበቁ setting ኦች አሉ። እነሱን setting ኦች በሙሉ አንድ ላይ ሰብስቦ category ውስጥ መድቦ እንዲያመጣልን ነው የሚያደርገው። ለምሳሌ እዚህ control panel ላይ በምንገባበት ሰዓት የምናገኛቸው የተለያዩ እንትኖች አሉ። ለምሳሌ እዚህ security ውስጥ ስንገባ security ውስጥ ያሉ ልክ እንደዚህ የምታገኟቸው እንዳለ እነዚህ ዝርዝሮች አሉ። ሁሉ አንድ ላይ ሰብስቦ የሚያስቀምጥልንን የ Windows God Mode code አሳያችኋለሁ። መጀመሪያ ላይ የምታደርጉት ነገር እንግዲህ My Document ላይ ሊሆን ይችላል፣ desktop ኣችሁ ላይ ሊሆን ይችላል። የምትፈልጉት ቦታ ላይ folder ኡን create ታደርጋላችሁ። ከሱ በፊት ደግሞ ልክ እንግዲህ የ Windows God Mode ኮዱ ይሄኛው ነው። Description ላይ ማስቀምጥላችኋለሁ በቀጥታ ኮፒ እንድታደርጉት። ይሄኛው እንግዲህ ኮዱን ልክ እንደዚህ select አድርጋችሁ ኮፒ ካላችሁ በኋላ folder create ታደርጋላችሁ። የምትፈልጉት ቦታ ላይ right click new፣ ከዛ በመቀጠል folder የሚለውን ትመርጣላችሁ። እዚህኛው ጋር እንግዲህ ልክ እንደዚህ እንዳለ ነው ኮዱን paste ማድረግ ያለባችሁ እንጂ folder ኡን አሁን ለምሳሌ ሁለት አይነት መንገድ እንመልከት። ይሄኛው አሁን እዚህ ጋር የምትመለከቱት አንድ folder ከፈጠራችሁ በኋላ rename ብላችሁ ኮዱን paste ብላችሁ ልክ እንደዚህ okay ስትሉት አንዳንድ ኮምፒውተሮች ላይ አይመጣም። Windows 10 version ይመርጣል። አንዳንድ version ኦች ላይ በቀጥታ ልክ እንደዚህ paste ስትሉት already create የተደረገ folder ላይ አይመጣላችሁ። ምናልባት ይህንን ኮድ ስትጠቀሙ ያልሰራላችሁ ሰዎች መጀመሪያ ላይ አንድ folder ዝም ብላችሁ rename ብታደርጉ አይመጣላችሁም። ስለዚህ right click ታደርጋላችሁ፣ new folder የሚለውን ልክ እንደዚህ ስትመርጡት ስም መጠየቂያው እዚህ ጋር rename ላርገው ሲላችሁ right click አድርጋችሁ ቅድም ኮፒ ያደረጋችሁትን code paste ትሉታላችሁ። እዚህ ጋር ኢንተርን ስትጫኑ እዚህ ጋር የምትመለከቱት የ control panel ን የሚመስል ሌላ title ግን የሌለው icon ይፈጠርላችኋል። እዚህ እንግዲህ ልክ ይሄኛውን icon ስትከፍቱት በውስጡ 207 የሚጠጉ የተለያዩ የኮምፒውተር setting ኦችን ያመጣላችኋል። ለምሳሌ እዚህ ጋር administrative tools ብሎ ለብቻው አምጥቶላችኋል። Auto play የሚለው አለ። Backup and restore ልክ እንደዚህ tag ተሰጥቶባቸው የምትፈልጓቸው ኮምፒውተራችሁ ላይ በተለያየ መንገድ configure ልታደርጉባቸው የምትችሏቸውን setting ኦች በሙሉ አንድ ላይ ሰብስቦ ያመጣላችኋል ማለት ነው። እዚህ ጋር እንግዲህ easy access ለማድረግ ስትፈልጉ እዚህ ጋር የምትመለከቷቸውን በሙሉ ኮምፒውተሩ ላይ ያሉ setting ኦች አንድም ሳያስቀር እንዳለ ሰብስቦ ያመጣላችኋል ማለት ነው። እንግዲህ Windows God Mode ልክ እንደዚህ ከፈጠራችሁ በኋላ ለምትፈልጓቸው ነገሮች መጠቀም ትችላላችሁ። ይሄ ቪዲዮ እንግዲህ ይጠቅማችኋል ብዬ አዘጋጅቼላችኋለሁ። ቪዲዮን ከወደዳችሁት like፣ እንዲሁም ደግሞ ለሌሎች ይጠቅማል ብላችሁ ካሰባችሁ share አድርጉ። ሌሎች እንድሰራላችሁ የምትፈልጓቸው ቪዲዮዎችም ካሉ ሀሳብ አስተያየቶቻችሁን comment ላይ ጻፉልኝ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩ።